ሰላም ጤና ይስጥልን። የተከበራችሁ ክቡራንና ክቡራት ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ አውደ ወራዙት የተሰኘው መርሃ ግብራችን ነው። በዚህ አውደ ወራዙት በተሰኘው መርሃ ግብራችን የተለያዩ ርዕሰ ጉዳዮችን እናነሳሳለን። ክርስቲያናዊ ወጣትነት፣ እድሜ ለበረከት እንዲሁም ደግሞ እግዚአብሔር እናመሰግናለን ማለት ነው። እንግዲህ ከመርሃ ግብሩ ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን አውደ ወራዙት የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። አብራችሁን ስለሆናችሁ እጅጉ እናመሰግናለን። ቀጥሎ የምናየው እንግዲህ ክርስቲያናዊ ወጣትነት ነው። በክርስቲያናዊ ወጣትነት የተለያዩ ርዕሰ ጉዳዮችን እናነሳለን። በወጣቱ ጉዳዮች ሊነሱ የሚችሉ፣ ወጣቱ ከመንፈሳዊ ሕይወት አኳያ ወጣቱ ሕይወቱን እንዴት ይመራል፣ በተለያዩ ወጣቱን ሊያስተምሩና ሊገስጹ እንዲሁም ደግሞ መንገድ ሊያሳዩ የሚችሉ ሀሳቦችን ከራሳቸው ከወጣቶችም እንዲሁም ደግሞ ከምሁራንም ከአባቶችም ከእናቶቻችንም ሀሳቦችን እየተቀበልን ወደ እናንተ የምናደርሰው መርሃ ግብር ነው። ለዛሬ የምናነሳው በተለይ የወጣቱ ሕይወት በእቅድ ዙሪያ ምን አይነት ሕይወት አለው? እቅድ በመንፈሳዊ ሕይወት ምን መልክ ይኖረዋል? እቅድ በዓለማዊ ሕይወትስ ምን መልክ ይኖረዋል? በተለይ በወጣትነት ደግሞ እቅድ ትክክለኛ ሲሆን የተሻለ ሀገር ለመገንባት፣ እምነትን በትክክለኛው ለማስቀጠል፣ ትውልድን ለመተካትና ቤተሰብን ለማስባረክ መነሻ ስለሚሆን በእቅድ ላይ ያለን አመለካከት ምን ይመስላል? እቅድና የሰው እቅድና የእግዚአብሔር ፈቃድስ እንዴት ይታያል? የሚሉ ሀሳቦችን እናነሳለን። ከመርሃ ግብሩ ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ለአስተያየታችሁ በ0118121224 ብላችሁ መደወል ትችላላችሁ። በዚህ በቴሌቪዥን መከታተል ያልቻላችሁ በድረገጻችን በwww.eotc.com ብላችሁ መግባት ትችላላችሁ። ከኛ ጋር ስለሆናችሁ ሰላም ጤና ይስጥልን። የተከበራችሁ ክቡራንና ክቡራት ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ አውደ ወራዙት የተሰኘው መርሃ ግብራችን ነው። በዚህ አውደ ወራዙት በተሰኘው መርሃ ግብራችን ከሚተላለፉት ወይም ወደ እናንተ ከሚደርሱ መርሃ ግብራት መካከል አንደኛው ክርስቲያናዊ ወጣትነት ነው። በዚህ ክርስቲያናዊ ወጣትነት በተሰኘው መርሃ ግብራችን ወጣቱን ሊነኩና ሊያስተምሩ እንዲሁም ደግሞ በተሻለ መጠን የወጣቶችን ሀሳብ ልናነሳበት የምንችለው፣ ቤተክርስቲያን ለወጣቱ፣ ወጣቱ ለቤተክርስቲያን ምን ማድረግ እንዳለበት የምንማማርበት፣ ወደ እናንተ ሀሳቦችን የምናደርስበት ነው። አብራችሁን እንድትሆኑ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ለዛሬ ደግሞ የምናነሳው በዚህ ክርስቲያናዊ ወጣትነት በተሰኘው መርሃ ግብራችን ማለት ነው። ለዛሬ አንድ ሰው በየትኛውም ሕይወት አጋጣሚ ይሁን አንድ ቦታ ለመድረስ እቅድ ያቅዳልና እቅድ በራሱ ምንድን ነው? እግዚአብሔርን መሰረት ያደረገ እቅድስ ምን መስፈርት ይኖረዋል? የሰው እቅድና የእግዚአብሔር ፈቃድ በምን መንገድ ሊተረጎሙ ይገባል? ከዚህ በተጨማሪ ማን ነው የሚያቅደው? በምንስ መንገድ እቅድ ማሳካት ይቻላል? ይህን ሀሳብ ወደ እናንተ እናደርሳለን። ለዚህ ውይይት ይረዳ ዘንድ እንግዳዎችን ጋብዣለሁ። እንግዶች ራሳቸውን ያስተዋውቃሉ። እናንተ ግን ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን።
ቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሪ አክብራችሁ ስለመጣችሁ እጅጉን እናመሰግናለን። እስኪ ለተመልካች ራሳችሁን ብታስተዋውቁ።
እሺ፣ እግዚአብሔር ይስጥልኝ። እኔ ዲያቆን ህሊና በለጠ እባላለሁ። በቤተ ክርስቲያን ውስጥ ያው በሰባኬ ወንጌልነት የማገለግል ነኝ።
እኔ ዶክተር ሮታው በዛብህ እባላለሁ። በክርስትና ስሜ ወልደ ተንሳኤ ነኝ። ጂኒየስ የስልጠናና የምክር አገልግሎት ማዕከል ባለቤት፣ ዋና ስራ አስኪያጅና አሰልጣኝ ስለተጠራሁኝ እግዚአብሔር ይስጥልኝ፣ አመሰግናለሁ።
እኛም በጣም እናመሰግናለን እንግዶቻችን ስለመጣችሁ ማለት ነው። ቅድም እንዳልኩት እንግዲህ ዛሬ የምናያቸው ሀሳቦች በዚህ አዲስ ዓመት ነው። እንግዲህ 2011ን ጀምረናል ማለት ነው። በዚህ በአዲስ ዓመት ደግሞ አዲስ ሀሳብ ሊኖር ይገባል። የተሻለ እቅድ ሊታቀድ ይገባል። አንድ ሰው ተለክቶ በተሰጠው ወይም ደግሞ እግዚአብሔር እስከሚፈቅድለት ድረስ እስከፈቀደለት ድረስ በሚኖረው እድሜ እቅድ ያስፈልገዋል። ክርስትናም በእቅድ የተመሰረተ ነው። ነገ መንግስተ ሰማያትን አገኛለሁ ብለን ነው እንግዲህ በእምነታችንም እምነታችንም ያዘውን የምንሰራውና እንዲሁም ደግሞ በዓለማዊ ሕይወት ውስጥ ምናልባት ተመልካቾቻችንም ግልጽ ለማድረግ በዚህ ዓመት ሊያገባ የፈለገ ይኖራል። ውጤቱ ጥሩ ውጤት እንዲያመጣ በትምህርቱም የፈለገ ይኖራል። ከስራ ደረጃም የተሻለ ማግኘት የሚፈልግ ሰው ይኖራል እና በአጠቃላይ በተሰማራበት የሕይወት መስክ ራሱን የተሻለ ቦታ ማድረስ ይፈልጋል። ለዚህ ደግሞ መሰረታዊ ሀሳቡ እቅድ እንደሚያስፈልግ ነውና እንደው የእቅድ አስፈላጊነቱ ሁሉም ታማኝነቱ እንዳለ ሆኖ ምናልባት ከክርስትናችን ጋር በተያያዘ መንገድ ብንጀምረው እቅድና ክርስትና እንዴት ነው ሊተረጎም የሚችለው? ወይም ደግሞ በክርስትና ሕይወት ውስጥ እቅድ እንዴት ምን ያክል ቦታ አለው? ከዲያቆን ልጀምር።
እሺ፣ እግዚአብሔር ይስጥልኝ። ስለ እቅድ ምንነት ማወቁ መጀመሪያ ተገቢ ነው ብዬ አስባለሁ። እቅድ ስንል እንግዲህ በዚህን ጊዜ ብለን ጊዜ ገድበን ይህንና ያንን እንሰራለን ብለን ለስራችን መርሃ ግብር ወይም ደግሞ መርሃ ግብር አድርገን የምንሰራው ነገር የምናስበው ነገር ነው። ይህንን ስናየው እንግዲህ በጊዜ በጣም የተገደበ መሆኑን ወይም ደግሞ ከጊዜ ጋር አብሮ የሚሄድ መሆኑን እቅድን ማየት መገንዘብ ይቻላል። ጊዜ በቤተ ክርስቲያን ውስጥ ሁለት አይነት ነው። የማያልቅ ዘላለማዊ የሆነ ጊዜ አለ። እንደገና ደግሞ የሚያልፍ ጊዜ አለ። የሰው ልጅ እንግዲህ ከፍጥረታት ሁሉ ዘውድ ተደርጎ ነው የተፈጠረው እንደ አባቶቻችን አስተምህሮ። ጊዜ ደግሞ ከፍጥረታት አንዱ ነው። ስለዚህ የሰው ልጅ ሆኖ በቅድስናው እጅግ በልጽጎ ከጊዜ በላይ ካልሆነ በስተቀር ወይም ሌሎች ፍጥረታትን መቆጣጠር ችሎ በቅድስናው ጊዜንም እንደዚያ መቆጣጠር ካልቻለ በስተቀር በእቅድ መመራት በእቅድ መስራት የሚያስፈልገው ነው የሰው ልጅ። ይህንን በደንብ እንረዳው ዘንድ ወይም ደግሞ እንተገብረው ዘንድ እግዚአብሔር አምላካችንም ነገሮችን በእቅድ ሰርቶ አሳይቶናል። ለምሳሌ ፍጥረታት ሲፈጠሩ በእቅድ ነበር የተፈጠሩት። በመጀመሪያው ቀን 8 ፍጥረታትን ሊፈጥር፣ በሁለተኛው ቀን ጠፈርን፣ በሶስተኛው ቀን አዝርዕትን፣ በሶስተኛው ቀን በአራተኛው ቀን በረቡዕ ጨረቃን፣ ከዋክብትን፣ ፀሐይን እኒህን ሊፈጥር አቅዶ ነበረ እግዚአብሔርና በእቅዱ መሰረት ፈጠረ። በሰባተኛው ቀን አረፈ እንጂ እቅድ ባይኖር ኖሮ እንዲሁ ከመሬት በመነሳት ሁሉንም በአንድ አይነት ጊዜ ላይ መፍጠር በቻለ ነበር። ግን በእቅድ መንቀሳቀስ አስፈላጊ ስለሆነ ነው ይህን ያደረገው። ይሄ የሚያሳየው እንግዲህ በስነ ፍጥረት ውስጥ ወይም ደግሞ እግዚአብሔር ፍጥረታትን ሲፈጥር አስቀድሞ እቅድ እንደነበረው መለኮታዊ እቅድ እንደነበረውና እንደሚያውቅ ነው። ይሄ ብቻ አይደለም። በስጋዌ ላይም እግዚአብሔር ወልድ ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው የሚሆንበት ጊዜ አስቀድሞ በነቢያት የታወቀ የእግዚአብሔር እቅድ ነበረ። ለዚህ ነው በጊዜ ገድቦ በደንብ ሲናገር እግዚአብሔር አምላክ ከ5 ቀን ተኩል በኋላ አድንሃለሁ አለው አዳም። በመጽሐፈ ቀሌምንጦስ ላይ ተጽፎ እናገኘዋለን። ይህንን ከ5 ቀን ተኩል በኋላ ለምን አለ? እቅድ ሲታቀድ ጊዜ፣ ቦታ በጣም ወሳኞች ናቸው። እንደውም smart እቅድ የሚባለው አንዱ timely መሆን አለበት ነው። Timely ወይም time bounded መሆን የእቅድ አንዱ ግብር ነው። ለዚህ ደግሞ በፍጹምነት እንግዲህ ከእግዚአብሔር ጋር የሚነጻጸር የለም። እርሱ በባህሪው ፍጹም ነው። ስለዚህ ሰውን ልጅ የማዳኛው ከሰው ልጅ ሰው የመሆኛው ጊዜ ከ5 ቀን ተኩል ከ5500 ዘመን በኋላ መሆኑን የሚያውቀው እርሱ ነው። አስቀድሞ በ3000 ዘመን አላደረገውም። ምክንያቱም የሰው ልጅ በዚያም ጊዜ ቢመጣ ይላል እግዚአብሔር ሰው ቢሆን እግዚአብሔርን ሰው ብሎ ለመቀበል ንቃተ ሕሊናው የበቃ አልነበረም። ሌሎችም ብዙ መለኮታዊ ምክንያቶች ይኖራሉ። እርሱ በሚያውቃቸው ምክንያቶች እንግዲህ እግዚአብሔር አምላክ እንዳለው ከ5 ቀን ተኩል በኋላ ከ5500 ዘመን በኋላ መጽሐፈ ቀሌምንጦስ ላይ እንደተጻፈው ተወልዶ አዳነው። ይህ መለኮታዊ እቅድ ነው፣ በእቅድ የተሰራ ነው ማለት ነው እንጂ ቀድሞ መምጣት ወይም ዘግይቶ መምጣት አቅቶት አይደለም። ሁሉም ማድረግ የሚችል ነው። ግን እኛን ሲያስተምረን ይህንን ማድረጉን እንረዳለን። ይህ ብቻ አይደለም። አባቶች ሲፈቱልን ዮሐንስ ወንጌል ምዕራፍ 2 ላይ ያለውን ወይኑን ወደ ውሃ የቀየረበትን ታሪክ አንድ የተናገረው ነገር ነበረ። ጊዜ ገና አልደረሰም ብሎ ነበር እመቤታችን በነገረችው ጊዜ። ምን ማለት ነው? ጊዜ አልደረሰም ማለት እቅድ አለው፣ አምላካዊ እቅድ አለው፣ መለኮታዊ እቅድ አለው በዚህ ምድር ላይ መጥቶ ሲፈጽም። ከዚህም ባለፈ ዕብራውያን 6:3 ላይ እንዲህ ይለናል ቅዱስ ጳውሎስ፣ እግዚአብሔር ቢፈቅድ ይህን እናደርጋለን ይላል። እግዚአብሔር ቢፈቅድ ይህን እናደርጋለን ብሎ ወደፊት የሚያደርገውን ነገር በሐሳቡ ይዞታል። ግን ባቀደው ነገር ላይ የእግዚአብሔር ፈቃድ አስፈላጊ እንደሆነ ገልጿል። ሌላው ምናልባት የሚያስረዱን ነገሮች በክርስትና ውስጥ ወይም ደግሞ በመንፈሳዊ ሕይወት ውስጥ እቅድ አስፈላጊ መሆኑን የተፈጥሮ አሰራር በራሱ ተፈጥሮ ለምሳሌ ዓመትን ብንወስደው በአራት ወቅቶች የተከፈለ ነው። አራት ወቅቶች ላይ ሁሉም ጋር በቆሎ እኩል አይበቅልም። የሚዘራበት ወቅት አለ፣ የሚበቅልበት ወቅት አለ። ተፈጥሮ ራሱ እቅድን ማለት በእቅድ እንድንሰራ ነገሮችን አስቀምጣልናለች። ገበሬዎች ለዚህ ነው ተፈጥሮ ባስቀመጠችላቸው እቅድ የሚዘሩበትን ያውቃሉ፣ የሚያጭዱበትን ያውቃሉ። በክረምት የደከመ በሰኔ የደከመ ገበሬ በኋላ ላይ በሚታጨድበት ወቅት ሊያጭድ አይችልም። የተፈጥሮን እቅድ ራሱ ተጠቅሞ ስራውን መስራት አለበት። እቅድ ያስፈልገዋል ማለት ነው። የመጨረሻው ምናልባት እዚህ ጋር አፈጣጠራችን ራሱ ሳይንሱ እንደሚያስረዳን እንግዲህ በ animal ሳይንሱ በባዮሎጂ ሳይንሱ ሁለት አይነት እንስሶች አሉ ከሙቀት ጋር በተያያዘ። የመጀመሪያዎቹ homeotherms ይባላሉ። Constant የሆነ የሙቀት ደረጃ ያላቸው ናቸው። የአካባቢው ሙቀት 0 ዲግሪ ሴንቲግሬድም ቢሆን 100 ዲግሪ ሴንቲግሬድም ቢሆን የነሱ የሰውነታቸው ሙቀት constant ነው። አዎ። ሌሎች ደግሞ ደመ ቀዝቃዛ የሚባሉት poikilotherms ተብለው በሳይንሱ የሚጠሩት ናቸው። እነዚህ ደግሞ እንደ እባብ ያሉት ማለት ነው። አካባቢው ከቀዘቀዘ ይቀዘቅዛሉ፣ አካባቢው ከሞቀ ይሞቃሉ። ስለዚህ ምን ያደርጋሉ? በተለይ ፍጹም poikilotherms ቀዝቃዛ ደም ያላቸው የሚባሉት በበጋው ወራት በሚሞቅበት ወራት በደንብ አድርገው ምግባቸውን ይሰበስቡና ለክረምቱ ለብርዱ ወቅት ያቅዳሉ፣ ያስቀምጣሉ። በዚያ ወቅት የሰነፈ በብርዱ ወቅት መውጣት አይችልም፣ ከወጣም ደንዝዞ ይሞታል። ስለዚህ በብርድ ወቅት መኖር አይችልም፣ ይሞታል ማለት ነው። ግን አስቀድመው በዋሻቸው በማደሪያቸው ያጠራቅሙና ወይ በሰውነታቸው ማጠራቀሚያ አካል ይኖራቸዋል እንደ ተፈጥሯቸው።
ጉንዳንም ማንሳትም ይቻላል።
አዎ እንደዛ ያሉት ማለት ነው። ይበሉታል። ከዚያ ያንን ቀስ እያሉ dormancy period የሚባል አላቸው። Dormant ሆነው ይቆያሉ በቀዝቃዛ ወቅት ማለት ነው። በሙቀቱ ወቅት ስለዚህ እቅዳቸውን በደንብ መተግበር አለባቸው። ወጥተው ወርደው ምግባቸውን ሰብስበው ለክረምቱ የሚሆናቸውን ለቅዝቃዜው የሚሆናቸውን ማጠራቀም አለባቸው። ካልሆነ መኖር አይችሉም እና ተፈጥሮ ራሷ መጽሐፍ ቅዱስም አበውም በትምህርታቸው እቅድ አስፈላጊ እንደሆነ እንዲያስረድተውናል።
የተወደዳችሁ ተመልካቾቻችን የተከታተላችሁ የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን አገልግሎት የሚተላለፍላችሁን አውደ ወራዙት መርሃ ግብር ነው። በዚህ በአውደ ወራዙት መርሃ ግብር የወጣቶች መርሃ ግብር ማለት ነው ክርስቲያናዊ ወጣትነት የሚለው አንዱ ጉዳይ ነው። በዚህ ክርስቲያናዊ ወጣትነት ደግሞ በተሰኘው መርሃ ግብራችን ወጣት ተኮር የሆኑ ሀሳቦችን እናነሳለን። ቤተክርስቲያን ለወጣቱ፣ ወጣቱ ለቤተክርስቲያን፣ በአጠቃላይ የወጣቱን ሕይወት ሊነኩ የሚችሉ ሀሳቦችን በመንፈሳዊ ይዘት እናነሳቸዋለን። እንዲሁም ባለው ዓለማዊ ሕይወትም እንዴት ከአንድ ሕይወት ወደ አንድ ሕይወት መሄድ እንዳለበት፣ ከወደቀበት እንዴት መነሳት እንዳለበት የሚጠቁሙ መንገዶችን እናሳይበታለን። ለዛሬ ደግሞ የምናነሳው ሀሳብ በዚህ አዲስ ዓመት ደግሞ እቅድ ያስፈልጋልና በአዲስ ዓመት አዲስ እቅድ ይዞ ይነሳል። እያንዳንዱ ብዙ ሰዎች በእቅዳችን የሆነ ቦታ መድረስ እንዳለብን እናስባለን። ያ እንዴት ይደረሳል? በክርስትና ሕይወታችን ከእግዚአብሔር ጋር ከእግዚአብሔር ፈቃድ ጋር በምን መንገድ ማያያዝ እንችላለን የሚሉ ሀሳቦችን እናነሳለን። ዶክተር ወደ እርስዎ ልምጣና ምንድን እንደው ከመንፈሳዊ ይዘቱ እንዳለ ዲያቆን ህሊና አንስተዋል። በእቅድ ውስጥ ምናልባት ሊነሱ የሚችሉ ጉዳዮች ይኖራሉና እቅድ በራሱ በሳይንሱ ደረጃ እቅድ ምንድን ነው? ከምኞት ያለው ልዩነት ምንድን ነው? ከምኞትና እቅድ ሲባል እንዴት ነው? የተመኘ ሁሉ አቀደ ነው የሚባለው? ስለዚህ እቅድ ምንድን ነው የምንለው? በዚህ እቅድ ውስጥ ደግሞ ከአጋጣሚ አጋጣሚ የሚባለውን ነገር ላይ ሀሳብ ቢሰጥበትና ምንድን ነው እቅድና ምኞት
በቅድሚያ ዲያቆን ህሊና ጥሩ አድርገው ነው ያብራሩልን። በእኛ በስራ ፈጠራ ጥበብ እቅድ ምንድን ነው፣ በዚች ምድራዊ ሕይወት እቅድ ምንድን ነው የሚለውን ጥያቄ ለመመለስ የሰው ልጅ ከእግዚአብሔር የተሰጠው ትልቅ አካል አለ፣ አእምሮ የሚባል ማሰቢያ። መጀመሪያ ይህን አካል የሰጠው እንዲያስብበት ነው፣ እንዲያቅድበት ነው። ይህን ትልቅ አካል ስለሰጠው ምድርን ሙላት፣ ምድርን ግዛት የሚል ትልቅ መብትም ሰጥቶታል። በእግሩ ይህን አያደርገውም፣ በእጁ ይህን አያደርገውም። በተሰጠው በአምላክነቱ በአምሳያ የተሰጠው ሕሊናና አእምሮ የሚባለው ትልቅ ክፍል ግን ነገን አርቆ የሚያስብ፣ የዛሬን የሚያስተውል፣ ሊደርስበት የሚፈልገውን ነገር በምናቡ መጀመሪያ እንዲያስብ፣ እንዲመኘው፣ እንዲፈልገው ይህን ታላቅ አምላካዊ ትእዛዝ ይችን ምድር ሙላት፣ ይችን ምድር ግዛት ተብሎ የተሰጠውን ዓላማ መጀመሪያ ይሄ ሕሊና ላይ መታቀድ አለበት ማለት ነው። ምድርን እንዴት ልሙላት፣ ምድርን እንዴት ልግዛት? እያንዳንዱ በሚወለድበት አካባቢ ያለች ምድር፣ እያንዳንዱ በሚሰራባት አካባቢ ያለች ትልቅ ሀገር እንዴት ልሙላት፣ እንዴት ልግዛት? ልግዛት እንደኔ አምላክ የሰጠውን ሕሊናውን ተጠቅሞ የሚያስበውን ሀሳብ ለዚያ ለመኖር፣ ለዚያ ህልሙ ለመኖር እንዴት ራሴን ላስተዳድር፣ እንዴት ይህን ህልሜን ለብዙ ነገሮች መፍቻ ላደርገው፣ በዚህ በተሰጠው አእምሮው ማሰብ ጀምሮ የሰው ልጅ ከዋሻ ወጥቶ ዛሬ ማርስ ላይ ሆቴል ሰርቷል፣ ቤት ሰርቷል። ይህን ትልቅ አካል ለማቀድ የተጠቀመ የህብረተሰብ ክፍል ማርስ ላይ ቤት ሰርቷል። ይህን ትልቅ የማሰብ አካል የተጠቀመ የኛ አባት፣ አያት፣ ቅድመ አያቶቻችን እነ አክሱምን፣ እነ ላሊበላን በጣም ብዙ ታሪካዊ፣ ሃይማኖታዊ፣ ተፈጥሯዊ ቅርሶችን፣ ታሪካዊ ትውፊቶችን እዚች ምድር ጥለውልን አልፈዋል። ከኢትዮጵያ አልፈው ብዙ ሀገሮችን እያስተዳደሩ፣ ለብዙ ሀገሮች እየደረሱ፣ የብዙ ሀገሮችን ችግር እያቃለሉ የኖሩ አባቶች ብዙ ጦር መሳሪያ ሳይኖራቸው በማሰብ ብዛት ጠላትን ደጋግመው አሸንፈው ይችን የተከበረች ሀገር የሰጡን አንገት በላይ ባለ ፈጣሪ በሰጣቸው ትልቅ አካል በፈጠረ መዶሻም ይሁን መጥረቢያም ይሁን ጋሻም ይሁን ጦር ይቺን አገር ሞልተው ይቺን አገር ገዝተው ለጠላት ሳይሆን ለልጅ ልጆቻቸው አስረክበው የሄዱበት ትልቅ የማሰቢያ አካል አእምሮ ነው። እቅድ የዚህ ትልቅ አካል ፍሬ ነው። ይህ ትልቅ አካል የብዙዎቹ ባዶ ነው፣ የጥቂቶቹ ግን ሙሉ ነው። እስከ 18 ዓመት እንማራለን፣ ግን ተምረን ባዶ ሆነን የምንወጣ ሰዎች አለን። ከ18 ዓመት በኋላ ዩኒቨርሲቲ እንገባለን። ብዙዎች እዚህ ዩኒቨርሲቲም አይገቡም። አብዛኛዎቹ የኢትዮጵያ ወገኖቻችን አሁን ስናይ ይሄ ትልቅ አካል ለግብርና ነው የተመደበው፣ ለአርብቶ አደርነት ነው የተመደበው። አብዛኛው ወገናችን አርሶ አደር ነው። አብዛኛው ወገናችን አርብቶ አደር ነው። አብዛኛው ወገናችን ተቀጥሮ አዳሪ ነው። ይችን ምድር ሙላት፣ ይችን ምድር ግዛት የተባለ ሰው እንዳረሰ ከሞተ፣ እንዳረባ ከሞተ፣ እንደተቀጠረ ከሞተ ትእዛዙን አላከበረ ማለት ነው። እኔ ትእዛዙን ካላከበሩት ውስጥ አንዱ ነበርኩኝ። ትልቅ አካል ተሰጥቶ የዓለምን መብት ተሰጥቶት ያንተን ችግር አቃለህ ለትውልድ ትልቅ ነገር ትተህ ሞልተህ እለፍ፣ ገዝተህ እለፍ የተባለ ሰው ተፈጥሮ ስትገዛው፣ ድርቅ ሲገዛው፣ ረሃብ ሲገዛው፣ በሽታ ሲገዛው፣ ስደት ሲገዛው፣ ስራ አጥነት ሲገዛው፣ ሌሎች አልባሌ ቦታዎች መዋል ሲገዛው መጀመሪያ የባከነው እግዚአብሔር ተጠንቅቆ የሰጠው አንገት በላይ ያለው ማሰቢያው አካል። ይሄ ማሰቢያ በትክክል አሻገር እንድናይ፣ ብዙ ምዕተ ዓመታትን አሻገር እንድናይ የሞላው ትውልድ ምግብ ይፈልጋል፣ መጠለያ ይፈልጋል፣ መማር ይፈልጋል፣ መታከም ይፈልጋል፣ መልበስ ይፈልጋል። ሚሊዮን ፍላጎቶች አሉት። ይህን ሚሊዮን ፍላጎት ማን ያሟላው? ይህን ሚሊዮን ፍላጎት የሚያሟሉ አዳዲስ ማሰቢያ አእምሯቸውን በትክክል ተጠቅመው አውሮፕላን፣ መርከብ፣ ባቡር፣ ኢንዱስትሪ፣ ፋብሪካ፣ የተለያዩ ነገሮች የፈጠሩ ኢትዮጵያውያን ጥቂት ስለሆኑ ገበሬው ዛሬም ገበሬ ነው። አብዛኛው 80% ዛሬም አርሶ ነው የሚበላው። አሜሪካውያን 3% ብቻ ቀርተዋል ገበሬዎች። ኢትዮጵያውያን 80% አሁንም እናርሳለን። በበሬ ነው ደግሞ የምናርሰው።
ብናቅድ ትራክተሩ፣ ብናቅድ ኮምባይነሩ፣ ብናቅድ የአረም ማጥፊያው፣ ብናቅድ ማዳበሪያው እዚቹ ምድር እዚቹ 100 ሚሊዮን ሕዝብ ቀላል አእምሮ አይደለም። የማቀጃው ትልቁ አካል ነገ የት ልድረስ፣ በታዘዝኩት መሰረት ይችን ምድር አሸንፌ እኔን የተቀበለኝ ትውልድ እንዳለ ለሚመጣው ትውልድ አትረፌ እንዳልፍ ይህን አካል እንዴት ልጠቀምበት? የመጀመሪያው እቅድ አእምሮ ማሰራት ነው። ትልቅ አካል የቦዘነበት የሰነፈባት ምድር ኢትዮጵያ ነች። ትልቅ አካል ስራ እየሰራ ሀገር እየቀየረ ለዓለም አሁን ባለው ትውልድ የተትረፈረፈ ነገር እየፈጠረ ያለ አእምሮ ያለባት ሲንጋፖር ነች፣ ጃፓን ነች። 3.5 ሚሊዮን አእምሮ ይዛ በ35 ዓመት ጊዜ ውስጥ ከታዳጊ ሀገርነት የዓለም ቁንጮ ሀገርነት ደርሳለች ሲንጋፖር። አቅዳ በ35 ዓመት እኛ 3000 ዓመት ያልደረስንበትን ቀድማ ዛሬ እኛን ትረዳናለች። ዛሬ ቴክኖሎጂ ከሲንጋፖር እንገዛለን። 3000 4000 ዓመት ታሪክ ያላት ኢትዮጵያ ትልቁ ማቀጃዋን ክፍል በመንግስትም፣ በፖለቲከኞችም፣ በአርሶ አደሩም፣ በምሁሩም፣ በጣም በብዙ የህብረተሰብ ክፍል ውስጥ ይሄ አንገት በላይ የለ የማቀጃው አካል መጀመሪያ ስላልታቀደበት አሸናፊነትን፣ አዎንታዊ እልህን፣ ቀናነትን፣ በጎነትን፣ መተባበርን፣ አብሮ ማደግን፣ መበልጸግን፣ ድህነትን እዚች ምድር ማጥፋትን፣ ይችን ሀገር መሪ ሀገር ማድረግን፣ ይችን ሀገር ተወዳዳሪ ማድረግን፣ ወደ የሚያበሉት ሀገሮች ከመሰደድ ይችን ሀገር መጋቢ፣ ይችን ሀገር አስተማሪ፣ ይችን ሀገር አካሚ፣ ይችን ሀገር የዓለም መሪ ማድረግ የሚችል 100 ሚሊዮን አእምሮ ኢትዮጵያ ውስጥ አለ። ግን ይሄ አካል ትክክለኛ ስራውን እየሰራ ስላልሆነ አሁን ምግብ አንሶን፣ መጠለያ አንሶን፣ በጣም በብዙ ነገሮች ሸማቾች ሆነን የተቀመጥነው የዓለም የሸቀጥ ማራገፊያ የሆነው ይህን ትልቅ አካል ምን ልፍጠርበት፣ ምን ልስራበት፣ በታዘዝኩት ፈጣሪ ባዘዘን ሙላት ግዛት ይሄ ትልቅ መብት የተሰጠንና ማሰቢያ፣ መስሪያ፣ ማለሚያ ትልቅ ህልም ይዘን የምንንቀሳቀስበት ሌላውን አካል እንደፈለገ የሚያበረው አእምሮ ክፍል የሰነፈባት ሀገር ስለሆነች ያለንባት እኛ ከውጭ ከሌሎች እንገዛለን። ቀድመን ብናቅድ ለምንድን ነው የምናቅደው? እቅድ ምንድን ነው? የሚደርሱበትን በጽሁፍም በአእምሮም ማስቀመጥ ነው።
የተወደዳችሁ ተመልካቾቻችን እንግዲህ የተከታተላችሁ የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን አገልግሎት የሚተላለፍላችሁና አውደ ወራዙ መርሃ ግብራችን ላይ ክርስቲያናዊ ወጣትነት በሚለው ርዕሰ ጉዳዮችን እያነሳን እንገኛለን። ለዛሬ ደግሞ እያነሳን ያለነው እቅድ እንዴት ነው የሚታቀደው? እቅድና የእግዚአብሔር ፈቃድ እንዴት ነው? በእቅድ ውስጥ ማን ነው የሚያቅደው? በምንስ መንገድ እቅድን ማስፈጸም ይቻላል? ለእቅድ መሰረታዊ ሀሳቦችና መሰረት የሚያደርጋቸው ጽንሰ ሀሳቦችም ሆነ ተግባራዊ ነገሮች ምንድን ናቸው እያልን እንገኛለን። ለዚህ ደግሞ ይረዳ ዘንድ ዲያቆን ህሊና በለጠ እንዲሁም ደግሞ ዶክተር ወህርታው በዛብህ ይገኛሉ። ውይይቱን እያደረግን እንገኛለን። እናንተም አብራችሁን ስለሆናችሁ እጅጉን እናመሰግናለን። አብራችሁን ሁኑ። እዚሁ ላይ ግን እንደው እንዲጨምሩበት በተለይ ኢትዮጵያውያንም ይሁን በተለይ ሰው የሚባለው በራሱ ጥሩ ነገርን መመኘቱ አይቀርም። ሁሌም የበላይ መሆኑን፣ አሸናፊ መሆንን፣ የተሻለ ኑሮ መኖርን ይመኛል ሁሉም። እና ከምኞትና እቅድ ላይ ምንድን ነው ልዩነቱ? እንደው እኔም በራሴ
ይቺ ታላቅ ሀገር የሌላት ማቀድ ብቻ ነው እንጂ ሁሉም ነገር አላት። ግን በ5 ዓመት፣ በ20 ዓመት፣ በ100 ዓመት የት ላድርሳት የሚል መጀመሪያ ከእያንዳንዳችን ቤተሰብ ይህን ቤተሰብ የመሰረትኩት በግላዊ ሕይወት የት ላደርሰው ነው? ፈጣሪ የሰጠንን ፍጥሮች ምን ልመግባቸው ነው? ምን ላበላቸው ነው? የት ላኖራቸው ነው? ምን ላለብሳቸው ነው? የት ላስተምራቸው ነው? የት ላሳክማቸው ነው? በድሉ ይደግ ብለን መውለድን ፈጣሪ ፈቃድ ሆኖ ፍጥሮች ከሰጠን ጥረህ ግረህ በወዝህ ኑር ብሎ ደግሞ ሕግ ስለሰጠን እቺ ጥረህ ግረህ እቅድ እኮ ናት። ቀላል ሕይወትን አቅለን እንዳንተረጉም ደግሞ ምድር ደግሞ እሾህ አሜከላ አብቂ ብሏታል። በዚህ ሁሉ ውጣ ውረድ አልፎ በወዙ በላቡ እንዲኖር፣ ምድር እንዲሞላ፣ ምድር እንዲገዛ የተፈቀደለት በአምሳሉ የተፈጠረው ሰው ትልቅ አካል አእምሮ እንዲመኝ አይደለም፣ እንዲያቅድ ነው የተሰጠው። ትእዛዙ ተቀምጧል። ምድር ሙላትና ግዛት ምኞት አይደለም፣ ትእዛዝ ነው። ታዟል። እያንዳንዱ አብራኩ የሚቀጥለውን ፍጥረት ሲያመጣ በቂ ምግብ ይዞ፣ በቂ መጠለያ ይዞ፣ መማሪያውን አዘጋጅቶ፣ ቀድሞ ተዘጋጅቶ ችግሩን የሚያቃልልበትን ነገር ቀድሞ በጉልበቱ፣ በእውቀቱ፣ በሙያው፣ በልምዱ እዚህ ደርሳለሁ። እንደ ሌሎች እንስሳ ያገኘውን በልቶ ለመኖር ሳይሆን፣ ያገኘው ጉድጓድ ውስጥ ለመኖር ሳይሆን፣ ያገኘው መጠለያ ውስጥ ለመጠለል ሳይሆን የአምላክ ልጅ ነውና ሰው ነውና ምርጡ ቦታ፣ ደስ የሚለው ቦታ፣ የተፈቀደለት ቦታ ግን በጥረት በግረት በታላቅ መውደቅ መነሳት እሾሁን አሜከላውን አልፎ ውጣ ውረዶቹን ተቋቁሞ ለሚደርስበት ህልሙ ቆርጦ እስከ መጨረሻው የሚሄድ እልሁን ወስኖ። ምኞት ብዙዎች አላቸው። እቅድ በዓለም ላይ 1% የሚሆኑት የሚደርሱት ብቻ ናቸው ያላቸው። እቅድ ውስጥ ደግሞ በጣም ግልጽ ዓላማ ያላቸው ጥቂቶች ናቸው። ሌሎች የሚያቅዱት የስራ ዝርዝር ነው። ጥቂቶች የሚያቅዱት የዓላማ ዝርዝር ነው። የዓላማ ዝርዝር ለመኖር የምንሰራው ስራ ነው። የስራ ዝርዝር ለመብላት የምናስቀምጠው ዝርዝር ነው። እዚች ምድር ላይ በጣም ጥቂት ሰዎች ሞተውም አይሞቱም። ለመስራት የኖሩ ሰዎች አሉ። እነ ተስፋ ገብረስላሴ 300 የግዕዝ መጽሐፎችን ተርጉመው ለኢትዮጵያውያን ሰጥተው ከፊደል ተነስተው ይህን ሁሉ ሰርተው ያለፉ፣ እነ አቶ በቀለ ሞላ በ16 ብር እንቁላል በመሸጥ ጀምሮ የኢትዮጵያ የሆቴል ኢንዱስትሪ የበለጠ ሰፊ እንዲሆን 16ቷን ብር አባዝተው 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 ከልጆቻቸው አልፈው ለትውልድ ሆቴሎቻቸውን ትተው ያለፉ፣ እኒህ አይነት በመንግስትን በመምራት፣ ሀገርን በማስተዳደር፣ የተለያዩ ስራ ዕድሎችን በመፍጠር እንደነ ያሬድ ልዩ ዜማዎችን ቅኔውን ማህሌትን ፈጥሮ 700 ዓመት ከአውሮፓውያን ቀድሞ ፈጥሮ በማለፍ ምንጊዜ የማይዘነጉ ጥቂት ሰዎች አሉ። ግን ጥቂት ሰዎች ሀገር አይቀይሩም። የጥቂት ሰዎች እቅድ የ100 ሚሊዮንን ህይወት አይቀይርም። 100 ሚሊዮንም እንዲያቅድ፣ እንዲሰራ፣ ምድር እንዲሞላ፣ ምድር እንዲገዛ ሁሉም ላይ የተፈቀደለት፣ ግን ለእያንዳንዱ የተሰጠው ተሰጥኦ አለ። ተሰጥኦዬን እንዴት ላውጣው ነው የመጀመሪያው አእምሮን ማሰራት ያለብን። ተሰጥኦዬን እንደ ኃይሌ ሯጭ ነኝ፣ እንደ የተከበሩ የዓለም ሎሬት አፈወርቅ ተክሌ ሰዓሊ ነኝ፣ እንደ ተከበሩ ዶክተር ከበደ ሚካኤል ደራሲ ነኝ፣ ወይስ እንደ ጋንዲ ትክክለኛ ፖለቲከኛ ነኝ? ማን ነኝ? እቅድ የመጀመሪያ ክፍሉ ማንነት መፈለግ ነው። ባልተገኘ ማንነት የሚታቀደው እቅድ ቅዠት ነው። ስለዚህ መሰረቱ ማንነትን ማግኘት ላይ ነው። እኔ ጎበዝ አሰልጣኝ መሆኔን አግኝቻለሁ። ጎበዝ የመጽሐፍ አዘጋጅ መሆኔን ፈልጌ አግኝቻለሁ። በእነዚህ ዘርፎች ጠንክሬ እሰራለሁ። ሌላ ቦታ ብሆን ሰነፍ ተብዬ እባረራለሁ። በእነዚህ ትክክለኛ ቦታዎቼ ግን ጠንክሬ እስክሞት እሰራለሁ። የእቅድ የመጀመሪያ መሰረት ማን ነኝ? ማንነትን ፈልጎ ማግኘት። በሌሎች ማንነት ማሸነፍ ስለማይቻል፣ መኖር ይቻል ይሆናል እንጂ ማሸነፍ አይቻልም። የዚችን ምድር ትእዛዝ፣ ፈጣሪ የሰጠንን ትእዛዝ አሸንፈን የምንኖረው እያንዳንዱ የተሰጠው በታዘዘበት በተፈቀደለት መሰረት መሰለፉን ማረጋገጥ። በዚህ በተፈቀደልን ስንሰራ አይሰለቸን፣ አይደክመን፣ አይታክተን፣ በፍጹም ምንም አይነት እብሪት አይሰማን፣ ሰርተን አይበቃን። እስከ መጨረሻው ሰርተን ነው የምናልፍ። ቀኛዝማች ተስፋ 97 ዓመት ሲያርፉ እኮ አንድ ዓመት ብቻ ነው ጡረታ የወጡት። ምንም ሳይታክታቸው እንደሰሩ አለፉ። በቀለ ሞላ እኮ በ87 ዓመታቸው ሲሞቱ አንድ ዓመት የማይሞላ ጊዜ ነው ያረፉት። እንደሰሩ የስራ ሱስ እንዳለባቸው የሚወዱትን ነገር ስላገኙ። ስለዚህ የእቅድ መሰረታዊ መነሻ አእምሮ፣ መሰረታዊ መነሻ ማንነት፣ መሰረታዊ ማንነት ራስን መሆን፣ መሰረታዊ ማንነት ራስን ማሸነፍ፣ መሰረታዊ ማንነት ለዚያ ላገኘነው ማንነት በስነ ስርዓት ራስን ገንብቶ በዚያ ዙሪያ የሚያስፈልገውን ሙያ፣ እውቀት፣ ልምድ አዳብሮ ለዚያ ላገኘነው ማንነት ትክክለኛ ክብር ሰጥተነው እስከ መጨረሻ ችግር አቃለን የምንሄድበት፣ እስከዚህ ዓመት እዚህ አደርሰዋለሁ፣ እስከዚህ ዓመት እዚህ አደርሰዋለሁ። ወንድሜ ዲያቆን ህሊና እንዳስቀመጠው በጊዜ የተቀመጠ በጣም ግልጽ የሆነ ለአተረጓጎም በጣም ቀላል የሆነ ውጤቱን አይተን የምንተገብረው የምንደርስበትን ከሩቅ እያየን ስንተገብረው በደስታ በእርካታ የምንሰራው የመድረሻውን ሽልማት ከሩቅ ስለምናየው፣ ብርሃኑን ከሩቅ ስለምናየው ምንም አይነት መታከት የማይፈጥርብን በማንነት ላይ የተገነባ የስራ እንቅስቃሴያችን በጽሁፍም አእምሮም የማስቀመጥ ሂደት እቅድ ይባላል። ወደዚች ምድር የመጣንበት የታቀደልን እያንዳንዳችን ወደዚች ምድር ስንመጣ የታቀደልን ማንነት አለ። እሷን ፈልጎ ለማግኘት ኢትዮጵያ ውስጥ ትልቅ ፈተና ነው። የገበሬው ህይወት በ15 በ20 ዓመት ይቀየራል እቅድ ካለ። የከተማው ነዋሪ ህይወት በ15 በ20 ዓመት የማይቀየር ህይወት የለም። ምን ልማር? ምን ያክል ልቆጥብ? በቆጠብኩት ምን ጥሩ ነገር ልስራበት? ጫት ቤቱ፣ ከረምቦላው፣ አረቂ ቤቱ በጣም ዘርዝረን የማንጨርሰው እኩይ የሰው ልጅ እድገት የሚፈትነውን ፈተና የሚርቀው አቅዶ ሲኖር ነው ሰውና አሁን በአብዛኛው ገንዘባቸውን ወደማያስፈልግ ነገር የሚወረውሩ፣ ጊዜያቸውን በማይረባ ጊዜ የሚያጠፉ፣ ሙያቸውን በትክክለኛ ቦታ የማያውሉ፣ በእቅድ የማይመሩ ዜጎች ስለበዛን ኢትዮጵያ ልደርስበት የሚያስፈልገው ትልቁ ከፍታ ላይ አልደረሰችም እንጂ ገበሬውን ቢያቅድ በ20 ዓመት ህይወቱን ይቀይረዋል። የከተማ ነዋሪ ቢያቅድ በ20 ዓመታት ህይወቱን ይቀይራል። ተማሪው በ20 ዓመታት ዲግሪ መያዝ ሳይሆን እውቀት መያዝ፣ ሙያ መያዝ ህይወትን የሚቀይር በእቅድ ከተመራን አንደኛ ዓመት የተማርኩባትን ልስራበት፣ ሁለተኛ ዓመት የተማርኩባትን ዶሮ ላርባባት፣ ሽንኩርት ልትከልባት፣ ወይን ልትከልባት፣ አቮካዶ ልትከልባት፣ በምን ልተግብራት በህይወቴ? 12 ዓመት ቆጥረን ሰርቲፊኬት ከምንሰጥ 12 ዓመት ተምረን 12 ዓመት የምንሸጠው ነገር ብናፈራ ወደ ሁለተኛ ደረጃ ትምህርት ከመሸጋገራችን በፊት ራሳችን የሚያስችል ሀብት መፍጠር እንችላለን ማለት ነው። መምህሩም ልክ በዚህ መልክ ቢያስተምር ምን ፈጠርክበት? የትላንቱን ቋንቋ፣ የትላንቱን ሂሳብ፣ የትላንቱን ጂኦግራፊ፣ የትላንቱን ታሪክ ከተግባራዊ ህይወት ጋር ያይዞ እቅዱ እዛ ጋር ሰፍሮ አንድ ዓመት ተምሮ ወደሚቀጥለው ክፍል አልፈዋል ተብሎ አይደለም ማለፍ ያለብን።
ስለዚህ እቅዱን እዛ ላይ
እኛ እንዲያ ነው ያለፍነው። የሚቀጥለው ትውልድ ግን እንደዚያ ካለፈ ወድቋል ማለት ነው። ከጽሁፍ ፈተና ወጥቶ በተግባር ያንን የተባለውን ምን ሰራህበት? መጀመሪያም ትምህርት ውስጥ እቅዱ መካተት አለበት። ይህንን ጥቁር ሰሌዳ ላይ ጽፌልህ ወደ ደብተር ገልብጠህ ቤት ሄደህ አጥንተህ እኔም ፈትንን የጽሁፍ ፈተና አለፍክ፣ ስለዚህ ወደሚቀጥለው ክፍል አልፈዋል። ኢትዮጵያ ውስጥ ለ40 ዓመት ያላለፍን ተማሪዎች ወደሚቀጥለው ክፍል ተሸጋግረናል። እቅድ ቢኖር አናልፍም ነበር ብዙዎቻችን። ስለዚህ አለማቀድ ኢትዮጵያን በጣም ጎድቷታል። የ50 ዓመት የ100 ዓመት እቅድ ስለሌላት የፓርቲ አባሎች ይጣላሉ፣ ፖለቲከኞች ይመሰቃቀላሉ፣ አገርን እንደፈለጉ ያተራምሳሉ። እቅድ ቢኖር እያንዳንዱ ለዛ ቦታ እንደማይመጥን እንደሚመጥን እያወቀ ይዘጋጃል። ሙያ የሌለው ፖለቲከኛ ፖለቲከኛ አይሆንም። አዋቂ ያልሆነ ፖለቲከኛ አይሆንም። ምክንያቱም ቦታው በእቅድ ይሄን ይፈልጋል ቢባል ይዘጋጃል፣ ይማራል። ሲማር ደግሞ ፖለቲከኛው አማራጭ ይኖረዋል። አማራጭ ያለው ሁሉ ጠመንጃ አይመዝም፣ ሀሳብ አሸናፊ ይሆናል። ኢትዮጵያ አሁን በሀገር ደረጃ እንኳን የ5 ዓመት እቅድ ነው ያለ። እሱ ራሱ በሆድ በምግብ ራስ መቻል ነው።